አታመጣም። ምን ሊያመጣ ነው? ልቀቂው።
በእግዚአብሔር
ምን ሊያመጣ
አንተ ዳኒ ተብዬ እንዴት ነው የጠገብከው? እንዴት ነው የጠገብከው? አንቺ ደግሞ ማለት ነው ሜሪ የምትባይ ማለት ነው። አሁን ይቅርታ የምትይን ይቅርታሽን አንቀበልም እኛ፣ ይቅርታ አያስፈልገንም። መጀመሪያ የበታተንሹን ያበላሸሹን የሰው ህይወት አስተካክለሽ ልጆቹ ወደ ቤታቸው፣ ወደ ቀድሞ ህይወታቸው፣ ወደ ቀድሞ ፍቅራቸው ሲመለሱ ያንቺን ይቅርታ እቀበላለሁ። አሁን ግን እኛ ያንቺን ይቅርታ መቀበል አንችልም፣ ከይቅርታ ጋር ማለት ነው። ዳኒ ደግሞ ምንድን ነው ልጁ እንደዚህ የምታመናጭቀው የምትገፈትረው? ቆይ አንተ ምንድን ነው እንደዚህ የሚያደርግክ እንዲህ? ቆይ እኔ የምለው አብርሽ ምንድን ነው የምትጠብቀው? ምንድን ነው የምትጠብቀው አብርሽ? እኔ እውነቴን ነው የምላችሁ፣ ይሄን ቪዲዮ የምትሰሙ በሙሉ ማለት ነው ፍረዱኝ። በቃ አብርሽ ምንድን ነው እንደዚህ አላማው ምንድን ነው አልገባኝም። ለምንድን ነው እንደዚህ የሚሆነው? እንደዚህ ሲገፈተር ሲመታ በጥፊ ሲተፋበት ዝም የሚልበት ምክንያት እኔ አልገባኝም። በቃ ትዕግስት እኮ እውነቴን ነው የምላችሁ፣ ትዕግስት እኮ ልክ አለው፣ ለሁሉም ነገር ልክ አለው። አንድ ሰው ከትዕግስት ካለፈ እርምጃ መውሰድ ነው። አንተ ያቅትሃል። ይሄ ዳኒን ኩርንችትን አንስተ ማፍረጥ አቅቶክ ነው። ካልቻልክ ደግሞ አይ እኔ ትዕግስቴ ወይም ደግሞ በእጄ ስበብ እንዳይሆንብኝ ብለህ ካሰብክ ህግ አካል የለም እንዴ አንተ በየቀኑ በሱ የምትደበደበው፣ በየቀኑ አንተ በሱ የምትጓጠጠው፣ በሱ የምትሰደበው ለምንድን ነው? እኔ እውነት በጣም ይሄ ቪዲዮ ማነው አይቼ በጣም ተናድጄ እንደው እኔ ቪዲዮ ልሰራ ብዬ ማነው ማብራት ጠፍቶብኝ ነው። በጣም ነው የተበሳጨሁት። እንዴት ነው ቆይ እንደዚህ እንዴ? ለሁሉም ነገር እኮ ልክ አለው። እሺ ልክ አለው ለሁሉም ነገር። ሜሪ ደግሞ አላማሽን ድራማሽን ጨርሰሽ ሁለቱ መበታተን እንደነበረባቸው እሱን አስፈጽመሽ ግዳጅሽን አስፈጽመሽ 30,000 ብርሽን ተቀብለሽ አሁን ይቅርታ ትይናለሽ። እኛ ይቅርታ የምናደርግልሽ ልክ እንደ ድሮ እነዚህ ሁለት ጥንዶች ሩታና አብርሽን ወደ ቤታቸው ስትመልሺ ነው። ወደ ቤታቸው ከመለሽ ያው ፈጣሪም ይቅርታ አድርጉ አይደለም የሚለው፣ ይቅር ለሚለዋችሁ ይቅር በሉ አይደለም የሚለው፣ ይቅር እንልሻለን። አሁን ግን ባጎረስኩ እጄን ተነከስኩ አሉ። ባጎረስኩ እጄን ተነከስኩ። ዳኒና ጽጌ ሜሪ እነ ሩታ ጋር ስትመጡ እንዴት ነበር አመጣጣችሁ? አንቺ ዘመድሽን አለያይተሽ ለሌላ ወንድ ልድሪያት ያ ሁሉ ጥንስስ ስጠነስስ የነበርሽው እኛ ስለደረስንብሽ ስላናቃንብሽ እኔ ሚስጥርሽን ሁሉ ስላወጣሁብሽ መጣሽና ምንም አማራጭ ስለሌለሽ ይቅርታ ጠየቅሽ። ይቅርታ ጠየቅሽ። ይቅርታሽን የምንቀበልሽ አብርሽና ሩታን አስታርቀሽ እንደ ድሮ ወደ ቀድሞ ፍቅር ከሄዱ፣ ወደ ቀድሞ ህይወታቸው ከጀመሩ፣ ከዛ በኋላ ከነሱ ህይወት ስትወጪ እኛ ይቅርታ እናደርግልሻለን። እስከዛ ግን ማለት ነው እኔ ነገም ዛሬም እስከ መጨረሻው እስከ ጥግ ድረስ ከሩታ ጎን ነኝ፣ ከተበዳይ ጎን ነኝ። Even እንኳን ዳኒ በዚህ ሁኔታ ይቅርታ ማለት አይፈልግም። አንቺ እኔ ለሱ ፋንታ ይቅርታ ልበል ትያለሽ። እሱ ምንድን ነው እንደዚህ ያጠገበው? ምንድን ነው እንደዚህ በጣም ወጥ ረገጠ፣ በጣም ጠገበ፣ በጣም ከሱ በላይ ማንም ሰው እንደሌለ አድርጎ ራሱ ማየት ጀመረ። እንዴ እኔ በጣም ነው የተናደድኩት። እውነቴን ነው የምላችሁ። እኔ አሁን ትላንትና አንድ ጓደኛዬ ከሳውዲ ደውላ ምንድን ነው ግን ሀኒ ይሄ ዳን የሚባል ልጅ እኔ ኢትዮጵያ በሆን ኖሮ እንደውም እኔ በቃ እጄን ለመንግስት ሰጥ ነበረ የሆነ በቃ እጄን ሰንዝሬ ምናምን አለች ማለት ነው። እኔ ተይ በቃ ጓደኛዬ ተረጋጊ፣ እንደዛ አይደለም በቃ አብርሽ እኮ ትዕግስተኛ ስለሆነ ነው። በቃ አንዳንድ ሰው በተፈጥሮ ትዕግስተኛ ሰው አለ፣ ግን የአብርሽ ከልክ አለፈ። እንዴ ሲመታ ሲሰደብ ሲቋሸሽ ዝም ብሎ የሚያይ ወንድ አለ እንዴ? አለ እንዴ? እንዴ ምን ሆነክ ነው? ጽጌ እንኳን ያት እስኪ እንዴት ተፍጨርጭራ ልትመታው እንትን እንዳለች ማለት ነው። እንዴ አንተ ብረት ስታነሳ አይደል እንዴ ኖርከው? አብርሽ ስፖርት ቤት ስትሰራ ጡንቻክን ስታሳይ አይደል እንዴ ኖርከው? ይሄን ኩርንችት ማጣመም አቅቶክ ነው? ለማንኛውም እሩታ መልሷት፣ ወደ ቀድሞ ህይወቷ መልሷት፣ መልሷት፣ መልሷት። ፍቅር ደግሞ ማለት ነው እኔ ፍቅርዬ እኔ በጣም ነው የምወድሽ። አንድ መልእክት ላስተላልፍልሽ። አብርሽ ማለት ነው ነገ እንደ ሩታ ይተውሽና ስታለቅሽ ብትመጪ እኛ ይኸውልሽ ምንም እንትን አንልም። እንደ እህት ነው የምንመክርሽ። በጣም ነው የምንወድሽ። በጣም ላንቺ ልዩ ክብር አለን። ግን የገባሽው አሁን ሰዎች መሀል ላይ ነው። ትተሽው የወጣሽው ህይወት ላይ ነው የገባሽው። ገብቶሻል? So አሁን ትተሽው የወጣሽው ህይወት ላይ ተመልሰሽ ስትገቢ ይሄ ሰው ለምን ተቀበለሽ? ምናልባት ሊበቀለሽ ቢሆንስ? አብርሽ በቀል አስቦ ቢሆንስ? አታቂም። ወንድ ልጅ ልቡ አይታወቅም። ሴቶች እኛ ሴቶች ነን ሩህሩሆች። የወንዶች ልብ ማየት በጣም ከባድ ነው። ወንድ ልጅ ማለት ካየው ጋር አይኑ የሚንቋለል ማለት ነው። እና ፍቅር አስቢበት፣ ስለ ሁሉ ነገር የምሬን ነው የምነግርሽ። አስቢበት ፍቅርዬ። እኔ አንቺ እንድትጎጂም አልፈልግም። በጣም ነው የምወድሽ። እኔ ፍቅር ለደቂቃ እንድታለቅስም አልፈልግም። ለደቂቃም ለሰከንድ እንድታዝንም አልፈልግም። ግን አስቢበት፣ አስቢበት። አብርሽ በህይወቱ ማለት ነው የሚያፈቅሩት ሴቶች ከሄዱ ወዲያው ነው የሚረሳው። እንደ ሌላው ሰው ብዙ አይታመምም። ብዙ እንደዚህ በቃ ለጊዜው የሆነ ድንግጥ ይላል ምናምን ምናምን፣ ከዛ ከአንድ ቀን ከሁለት ቀን በኋላ ይረሳል። እንዴ ለሩታ እኮ በጣም ብዙ ቃል እኮ ነው የገባላት፣ እጅግ በጣም ብዙ ቃል ማለት ነው።
ስለዚህ እኔ አሁንም ቢሆን ማለት ነው አንተ እየሄድክ ከእነሱ ጋር አትጋፈጥ፣ ከዳኒ ጋራ እንዲሁም ሜሪ ይህንን እኛ ይቅርታ አናረግም። ይቅርታ የምናረግልሽ ይሄ የተበላሸውን ህይወት ስታስተካኪ በቃ እንወድሻለን፣ እናከብርሻለን፣ በቃ የራሳችን ሰው እናረግሻለን። በቃ ግን እስከዛ ግን ይህን ካላስተካከልሽ ይቅርታ አልተቀበልንሽም። እኛ ይቅርታ አንቀበልም። በቃ አልተቀበልንም። Comment ላይ የኔን ሀሳብ የምትቀበሉ ይቅርታ ተቀብላችኋል guys፣ አልተቀበልንም በሉ። በቃ ሙሉ comment ኤን ማለት ነው ዛሬ ሙሉ comment ኤን ሜሪ አብርሽና ሩታን ተይና እንደ ቀድሞ ህይወት ቀይሪያቸው በል። ሩታና አብርሻ አንድ ላይ እንድታረጋቸው comment ላይ ጻፉላት። Comment ኤ ላይ ዛሬ ሙሉውን ማለት ነው ከሁለቱ ህይወት እንድትወጣ ከአብርሽና ሩታ ህይወት ውጪ በሏት። እንደ ቀድሞ ህይወታቸው ታስታርቃቸው ሁለቱንም። ሩታም ወደ ተከበረው ቤቷና ትዳሯ ትመለስ፣ አብርሽም ወደ ቀድሞ ወደ ሩታ ህይወት ይመለስ። እኔ ይሄንን ካስተካከለች ነው እንጂ እስካሁን ይቅርታ አላረኩም። እኔ ይቅርታ አላረኩላትም። እናንተ ይቅርታ ካረጋችሁላት አላቅም። እኔ ግን ይቅርታ አላረግላትም። ምክንያቱም ህይወት አበላሽቶ የፈለገችውን ሰርታ የምትፈልገውን ነገር አስተካክላ መልስ አሁን ይቅርታ ብትል እኔ ይቅርታዋን አልቀበልም። እኔ ይሄን ነው የምለው። እናንተ ከተቀበላችሁ አላቅም። እኔ ግን አቋሜ እንደዚህ ነው። እኔ በአቋሜ የምጸና ሰው ነኝ። ምክንያቱም ስትመጣ እሷ ዳኒ ገንዘብ ከፍላት የነዚህን ህይወት አበለሻሽቶ እሱ ሩታን ለመውሰድ አብርሽን የሆነ ሌላ ነገር ለማድረግ ነበር፣ ተሳክቶላታል። ያን ደግሞ ታስተካክለው፣ እንደጀመረችው ትጨርሰው፣ ታስተካክለው። በይቅርታማ እናልፋትም። እና አሁንም ቢሆን አብርሽ ራስክን ጠብቅ። ይሄ ልጅ በጣም እኔ እንጃ እንደዚህ እንዴት ጥግብ እንዳለ አላቅም። ኩርንችቴ እንዴት እንደጠገበች ባናቅም በጣም ከይቅርታ አላረግም አልላቸውም። ምን ያመጣሉ? ይቀጥሉበት፣ እቀጥልበታለሁ ምናምን። በጣም ነው የተበትከው ዳኒ፣ በጣም ማለት ነው። በዚህ አጋጣሚ አብርሽ እኔ ለአንተ ሁሌ ነው የምነግርህ፣ ቪዲዮ እንደምታይ ተስፋ አደርጋለሁ። እንዲሁም like share፣ እንዲሁም ለሱ አድርሱልኝ፣ share እያደረጋችሁ like አድርጉ፣ በደንብ like ማድረጋችሁ እንዳትረሱ። አንድ ነገር ልንገርህ፣ ስለ ጽጌ አንድ እውነት ልንገርህ። እኔ ጽጌን ራሱ ማለት ነው አብርሽ አላምናትም አላምናትም። ያንተን ማስረጃዎች በ system አንተ ስር ቁጭ ብላ፣ አንተ ጉያ ውስጥ ቁጭ ብላ ያንተን መረጃዎች እንቅስቃሴዎችህን ምናምን ምናምን የምታደርስ ነው የሚመስለኝ። ምክንያቱም ባለፈው እኔ አምስተኛ ፖሊስ ጣቢያ ላይ ማለት ነው እናንተ የነበራችሁ ማስረጃ ነበር ልታመጡ፣ ግን እናንተ ቪዲዮ ቀርጻችሁ አልፖሰታችሁም። እኛ ግን ሰምተናል። ሀያት አምስተኛ ፖሊስ ጣቢያ ላይ የዚህን ጉዳይ ፋይል ሄደክ ይሄንን ጉዳይ ቀድማ ለነ ማን ነው ለነ ሜሪና ለነ ዳኒ ነግራቸው፣ እነሱ ግን fake ፖሊስ አዘጋጅተው ለእናንተ ሌላ ስራ ሰጧችሁ ማለት ነው። እና እኔ ማስረጃ ራሱ ስለ አንተ ምንነት፣ ማንነት፣ እንቅስቃሴን ይህን ነገር እንዴት እንደምትጠነቀቅ ምናምን ራሱ አሳልፋ ያንተን ገመና የምታወራው እኔ ጽጌ ትመስለኛለች። እና እኔ አሁንም ቢሆን ተጠንቀቃት፣ በቃ አብርሽ ተጠንቀቃ። ሁሉ ነገርክንም እንቅስቃሴ ማድረግ የምትፈልገውን ነገር፣ እርምጃ መውሰድ የምትፈልገውን ነገር ሁሉ ለእሷ አትንገር። ሩታዬ አይዞሽ፣ አንቺ አይዞሽ፣ አይዞሽ፣ እኔ ከአንቺ ጎን ነኝ። እሺ አይዞሽ፣ ሁሉ ነገር ይስተካከላል። እርግጠኛ ነኝ ፍቅርም እንደማትጨክንብሽ 100% እርግጠኛ ነኝ። አንቺ ስታለቅሺ ፍቅር እንደምታዝን አውቃለሁ። Because ፍቅር አስተዋይ የበሰለች በጣም ምርጥ ልጅ ናት። በጣም ነው የምወዳት፣ እጅግ በጣም ከሚባለው በላይ ፍቅርን በጣም ነው የምወዳት። እኔ አንድ ቀን በፍቅር መጥፎ ቪዲዮ ሰርቼ የማላውቀው ለምንድን ታውቃለህ? በጣም ከልቤ ነው የምወዳት። ለዛ ነው ከልባችሁ እንዲያይታችሁት የምትወዱ ሰው አላ እንደዛ ስለምወዳት እኔ ፍቅርን በፍጹም ማስቀየም ምናምን አልፈልግም ማለት ነው። እና ፍቅርም ደግሞ እንደምታዝን ሩህሩህ ልብ እንዳላት በደንብ አውቃለሁ። እኔ በደንብ እኔ እና እሷ ገና ዩቱብ ስጀምር እናወራ ነበር በስልክ እና በጣም በጣም ምርጥ የዋህ ደግ personally ከዩቱብ ውጭ በጣም የዋህ ልጅ ናት፣ ጠንካራ ልጅ ናት። እና ይህንን ጉዳይ እንደምትመልስ ተስፋ አረጋለሁ። አንተ ግን አብርሽ አሁንም ዛሬም ከነገ ወዲያም ነገም የምነግርህ ጽጌን ሙሉ ለሙሉ ሁሉ ነገርክን ሚስጥርክን አትንገራት፣ ገመናክን አትንገራት። እሷ ናት ለነሱ እያደረሰችብክ ያለው አንተ ግን